የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ በሀገራችን በሕክምና አገልግሎትና በሕክምና ትምህርት ዘርፍ ባለሙያዎችን በማሰልጠን ትልቅ ሚና ያለው ተቋም ነው። ዛሬ የክፍለ ሀገር አውቶቡስ ተራ እየተባለ የሚጠራው ስፍራ የጳውሎስ ሆስፒታል መነሾ ነው። በጊዜው ንጉሱ ለድሆች መታከሚያ ይሆን ዘንድ በማለት በ1939 ዓ.ም፣ የዛሬ 77 ዓመት መሆኑ ነው፣ በይፋ መሰረቱት። ይህ የአውቶቡስ ተራው ቅዱስ ጳውሎስ በ250 አልጋና በጥቂት ክፍሎች አገልግሎቱን ቢጀምርም ከመላው ኢትዮጵያ የሚመጡ ሕክምና ፈላጊዎችን በበቂ ሁኔታ ማስተናገድ አልቻለም። በኋላም በጤና ሚኒስቴር ስር የነበረው ይህ ሆስፒታል አገልግሎቱን የላቀ ለማድረግ እንዲቻል በቀዳማዊ አፄ ኃይለሥላሴ የበጎ አድራጎት ድርጅት የበላይ ጠባቂነት እንዲመራ ተደረገ። በጊዜው የበጎ አድራጎቱ ድርጅት ከፍተኛ የመንግስት ሹማምንቶች ነበሩ። ሆስፒታሉ ገና ከምስረታው ጀምሮ በንጉሱ እንደተነገረለት ለድሆችና በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን ማገልገል አብይ ዓላማው ነው። ከዚያን ጊዜ ጀምሮ ከክፍለ ሀገር የሚመጡ ኢትዮጵያውያን የነፃ ሕክምና የሚያገኙበት ማዕከላቸው ሆነ። በ1959 ዓ.ም በጉለሌ በበጎ አድራጎት ድርጅቱ አስተባባሪነት አዲስ ዘመናዊ የህንፃ ስራ ተጀመረ። እናም ይህ የዛሬው ህንፃ በ1961 ዓ.ም በንጉሱ ተመርቆ አገልግሎት ጀመረ። ዓላማውም ድሃና በዝቅተኛ የኑሮ ደረጃ ያላቸው ዜጎችን ጥራት ያለው የሕክምና አገልግሎት እንዲያገኙ ማስቻል ነው። ይህ አዲሱ ሆስፒታል የሰው ኃይሉን እያጠናከረና ራሱንም በመሳሪያ በማደራጀት መላውን የኢትዮጵያ ዜጎችን በማገልገል ሶስት የፖለቲካ ስርዓቶችን አሳልፏል። በሌላም በኩል በሀገር አቀፍ ደረጃ ጦርነት፣ ረሃብ፣ የወረርሽኝ ስርጭትን ለመቆጣጠርና ሌሎች ድንገተኛ አደጋዎች በተከሰቱበት ወቅት ሁሉ ሆስፒታሉ ሰራተኞችን በየቦታው ቀድሞ በማሰማራት ግንባር ቀደም ሆኖ ሙያዊ ግዴታውን በመወጣት ይታወቃል። ነርሶችን በማሰልጠንና የሆስፒታል አገልግሎት በመስጠት ብቻ ተወስኖ የነበረው የሆስፒታሉ ኮሌጅ ከሚሊኒየም ማግስት ጀምሮ በ nursing የተወሰነውን ትምህርት ወደ ሕክምና ዶክትሬት በማሳደግ በመቻሉ ሆስፒታሉም የ teaching ሆስፒታል እንዲሆን ተወሰነ። እናም ሆስፒታሉ የድሮውን ስያሜውን ቀይሮ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ተባለ። ምስረታውም በሚኒስትሮች ምክር ቤት ጸደቀ። የሕክምና ተማሪዎችን ብቻ ከሁለተኛ ደረጃ ተቀብሎ የሚያስተምረው ኮሌጁ በአሁኑ ወቅት በነርስ ትምህርት ቤቱ በሁለተኛ ዲግሪ በስድስት መርሃ ግብር ያስተምራል። የሕክምና ትምህርት ቤቱም በ20 specialty ዘርፍ እና በ29 sub specialty ዘርፍ ያሰለጥናል። በሕዝብ ጤና አጠባበቅ ሳይንስ public health ትምህርት ቤት በኩል ደግሞ በአምስት መርሃ ግብር በሁለተኛ ዲግሪ ያሰለጥናል። በቅርቡ የሶስተኛ ዲግሪ መርሃ ግብሩንም ጀምሯል። በሕክምና አገልግሎቱ ዘርፍ በየዓመቱ ከ650 ሺህ በላይ ህሙማንን ያስተናግዳል። በየቀኑ ከ3000 በላይ ህሙማን አገልግሎቱን ፍለጋ ይመጣሉ። ኮሌጁ ለመጀመሪያ ጊዜ የኩላሊት ንቅለ ተከላ በኢትዮጵያ ያስጀመረ ብቸኛ ተቋም ነው። ይህ አገልግሎት አሁንም ድረስ ይሰጣል። የመካንነት ሕክምና ማዕከሉም በኢትዮጵያ የመጀመሪያው ነው። ብዙዎች ሕክምናውን ለማግኘት ወደ ውጭ ሀገር ይሄዱ ነበር። አሁን ግን አገልግሎቱን በቅርብ ለማግኘት ችለዋል። ወደፊትም ከ2 ዓመት በኋላ ኮሌጁ በጉበት ንቅለ ተከላ ሕክምና በሀገራችን ለማስጀመር እየሰራ ይገኛል። በቅርቡ የሚጠናቀቁና ዘመናዊ የሕክምና ማዕከሎቻችን የሆስፒታሉን የሕክምና አገልግሎት በእጅጉ የላቀ ያደርጉታል ተብሎ ይጠበቃል። የልብ፣ የካንሰርና የጨጓራ፣ ጉበት፣ አንጀትና ቆሽት ሕክምና ማዕከላት ጊዜው ያፈራውን ዘመናዊ ቴክኖሎጂ በመታገዝ አገልግሎት ይሰጣሉ። በዚህም ሳቢያ ሕክምናውን ለማግኘት ወደ ውጭ ሀገር የሚሄዱ ኢትዮጵያውያን አገልግሎቱን በኮሌጃችን ያገኛሉ። ነገ ተነገ ወዲያ ደግሞ ሆስፒታላችን የውጭ ሀገር ህሙማንን ማከም የሚችል ተቋም ይሆናል። ይህ ትልቅ ተቋም በሀገራችን የሕክምና ታሪክ ጉልህ አሻራዎችን በማሳረፍ የኢትዮጵያውያንን ሕዝብና የዓለምን ማህበረሰብ ለማገልገል ራሱን እያበቃ ወደፊት እየገሰገሰ ይገኛል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ትናንት፣ ዛሬም ነገም ለላቀ አገልግሎት የሚተጋ ተቋም።
We care.
We lead.
We teach. We learn.
We collaborate.
We serve.
This is our mission, and we are here to deliver. We are St. Paul.